የቻይናው ሰማዕት ከእስር ወደ መቃብር።
Prominent political dissident Liu Xiaobo has died at the age of 61.
ይኸውና ዶክተር ሊዮ ሻቦም የማይቀረውን ሞት እንደ ማንኛውም ሰው ሞቱት። የቻይና ሕዝብ በሥነ ጽሑፋቸውና በሀያሲነታቸው ብቻ ሳይሆን ለዲሞክራሲና ለሰብአዊ መብት የሚሟገቱለትን አሳቢና ጠበቃውን አሰናበተ። ካለፈው ሐሙስ ጀምሮ የዓለም መሪዎችና ዕውቅ ሰዎች ዋይ ለርሙ የሚል ሐዘናቸውን ለሊዮ ባለቤት አስተላልፈዋል። የኖቤል ሽልማት አሸናፊውና እስረኛው ዶክተር ሊዮ ሻቦ በ61 ዓመታቸው አረፉ። ከዚህ በኋላ እርሳቸው ሳይሆኑ 17ቱ መጽሐፍቶቻቸው ማንነታቸውን እየመሰከሩ ይጮሁላቸዋል። ለዲሞክራሲ አብረው የተነሱት አጋሮቻቸው ስለ ትሁት ስብዕናቸውና ስለማይታጠፈው ግንባራቸው ያነቡላቸዋል። የመንግስታት መሪዎችና ምሁራን በግፍ ታስረው በቅጡ ሳይታከሙ ሞቱ ብለው ስለሚያስቡ ይቆጩላቸዋል። ስለምን ይቆጩላቸዋል የተባለ እንደሆነ ከመታሰራቸው ጀምሮ እስከ ሕመማቸው ድረስ በሻቦ ጉዳይ ከቻይና መንግስት ጋር አተካራና ውዝግብ ውስጥ ስለነበሩ ነው። ዶክተር ሊዮ ሻያቦ በሁለት መንገድ የሚተረጎም ስብዕና ያላቸው ቻይናዊ ሆነው ኖረዋል። በቻይና ጎረቤቶችና በምዕራባውያን ዘንድ ለሰብአዊ መብት መከበር ጥብቅና የቆሙ፣ ለቻይና ሕዝብ ከአምባገነኑና ከአንድ ፓርቲ የበላይነት ተላቆ በዲሞክራሲ ስርዓት እንዲመራ የሚታገሉ ያደርጓቸዋል። ስለዚህ አሞግሰዋቸዋል፣ ሸልመዋቸዋልም። የቻይና መንግስት ግን የሚያያቸው እንደ ሕግ አፍራሽ፣ ሕገ መንግስታዊውን መንግስት ለመናድ አድማ የሚያስመቱ አዋኪ ዜጋ አድርጎ ነው። ስለዚህ አግዟቸዋል፣ አስሯቸዋል። ባለቤቱ የቻይና ሕዝብ ግን ስለ ዶክተር ሊዮ ሻያቦ የሚሰማበት መንገድ ታጥሮበታል። ስለዚህ መስማቱም መናገሩም አይታሰብም። አስከትዬ በምነግራችሁ ምክንያት የቻይና መንግስት በዶክተር ሊዮ ሻቦ ላይ የመንግስትን ስርዓት ለማናወጽ የተደረገ ሙከራ የሚል የወንጀል ክስ እንዲመሰረትባቸው አደረገ። ክሱን የሚያየው የቤጂንግ ከፍተኛ የህዝብ ፍርድ ቤት ጥፋተኛ ነህ ብሎ 11 ዓመታት እስራት አከናነባቸው። የቻይናው የህዝብ ፍርድ ቤት እንዲህ ያለውን ውሳኔ እንደሚያሳልፍ ቀድሞም የተጠበቀ ነበር። በዚህ ምክንያት ያለፉትን 7 ዓመታት የእስራት ቅጣታቸውን እየገፈገፉ ነበር። ዓለም አቀፍ ድርጅቶችና መንግስታት የቻይናን መንግስት ይህ ሰው ምን አደረገ ብለህ ነው፣ ለምን አትፈታውም የሚል ስሞታቸውን ሳይታክቱ በተደጋጋሚ አሰምተዋል። ግን የቻይና መንግስት ምን አገባችሁ እያለ ዶክተሩን በሊዮንግ ጆንዞ እስር ቤት ቆልፎባቸው ቆየ። ቻይና እምቢ ካለች ምን ልትደረግ ትችላለች? ባለፈው አንድ ወር ዶክተር ሺያቦ ታመሙና ከታሰሩበት እስር ቤት ወደ ቻይና ሜዲካል ዩኒቨርሲቲ መዛወራቸው ተሰማ። አጠገባቸው ባለቤታቸው ሊዮ ዚያ ብቻ አብረዋቸው እንዲሆኑ ተፈቅዶላቸዋል። ህመማቸው በመጨረሻው ደረጃ ላይ ያለ የጉበት ካንሰር መሆኑን ሐኪሞቹ ተናገሩ። እየጠናባቸው ሲሄድ የአሜሪካና የጀርመን ሐኪሞች ቤጂንግ መጥተው ከቻይና ሐኪሞች ጋር ተባብረው እንዲያዩዋቸው መንግስት ተስማማ። ግን ይህም ሌላ ውዝግብ አስነሳ። የአሜሪካና የጀርመን ሐኪሞች ከዶክተር ሻቦም ጋር ሆነ ከሐኪሞቹ ጋር የሚያደርጉት ውይይት እንዳይቀረጽ ስምምነት ተደርሶ ነበር። ግን የቻይና መንግስት ቻይናውያኑ ሐኪሞች በጥሩ ሁኔታ ባላቸውን እንዳከሟቸው ለባለቤታቸው ለሊዮዚያ የተናገሩትን ብቻ መርጠው በቴሌቪዥን አስተላለፉት። ዶክተር ሻቦ ወደ ውጭ ሄደው እንዲታከሙ የበረታ ጥያቄ ሲቀርብ የቻይና መንግስት ታማሚው ሩቅ ርቀት መጓዝ እንደማይችል ተነግሮኛል ብሎ ዘጋ። የአሜሪካና የጀርመን ሐኪሞች ግን በሕክምና እርዳታ መጓዝ ይቻላል፣ ግን በአፋጣኝ መሆን አለበት አሉ። ግፊቱ ሲበዛ የቻይና የውጭ ጉዳይ ሚኒስቴር ተቆጣ። ቃል አቀባዩ ጆንግ ሹዋንግ ጠላቶቻችን የሻቡን ህመም ወደ ፖለቲካ ለውጠው በውስጥ ጉዳያቸውን እጃቸውን እየጠነቆሉ አስቸግረውናል፣ ከእኛ ሐኪሞች የሚያልፍ ምን ሕክምና አለና ነው ብለው ለጋዜጠኞች ተናገሩ። ይህ ሁሉ አተካራ የሚሰማው ዶክተር ሊዮ ሺያቦ በአልጋ ላይ ተኝተው በእግዜር እጅ ተይዘው ነው። ዶክተር ሺያቦ ከዚህ በላይ መጠበቅ አልቻሉም። ሐሙስ ሐምሌ 6 ቀን 2009 ዓ.ም ከሰዓት በኋላ ባለቤታቸው ከጎናቸው ሆነው ይህችን ዓለም እስከ ወዲያኛው መሰናበታቸው ተሰማ። ሐኪማቸውና የካንሰር ሆስፒታል ዋና ዳይሬክተር ሊዮ ዩፒንግ እንደተናገሩት ከሆነ የሟቹ የመጨረሻው ቃል ለባለቤታቸው የተላለፈ ነበር። በሰላም ኑሪ አሏቸው አሉ። ዶክተር ሊዮ ሻቦ በመጨረሻ ጊዜያቸው ለሚወዷቸውና የመከራ ጊዜያቸውን በጽናት ለተካፈሏቸው ባለቤታቸው የሰላም ኑሮ የተመኙት ምናልባት በእርሳቸው ምክንያት የደረሰባቸውን እንግልትና ጫና አስበውት ይሆናል። ገጣሚዋና አርቲስቷ ሊዮ ዚያ ባለቤታቸው ከታሰሩ ጀምሮ ያለፉትን 7 ዓመታት ከአፓርታማ ቤታቸው እንዳይወጡ ታግደው በቤት እስረኛነት የሚኖሩ ሆነዋል። የ21 ዓመት ትዳራቸው በባለቤታቸው በየጊዜው መታሰር ምክንያት ስጋት እንደሆነባቸው ጨርሰው ተለያዩና አረፉት። የዶክተር ሊዮ ሻቦ መሞት ሲሰማ ሌላ አተካራ ቀሰቀሰ። አሜሪካ፣ ፈረንሳይ፣ እንግሊዝ፣ ጀርመን በውጭ ጉዳይ ሚኒስትሮቻቸው አማካኝነት ዶክተር ሺያቦ ወደ ውጭ ሀገር ሄደው እንዳይታከሙ በመከልከላቸው የቻይናን መንግስት በይፋ አወገዙት። ካንሰሩ በከፍተኛ ደረጃ እስኪደርስ ለምን ዝም ተባለ እያሉም ጠየቁ። በምዕራባውያኑ አቋም የተናደደው የቻይና የውጭ ጉዳይ ሚኒስቴር ሳይውል ሳያድር የቁጣ መልሱን ሰጥቷል። የቻይና ምጣኔ ሀብታዊ እድገት የጎን ውጋት የሆነባቸው ምዕራባውያን ጣልቃ ለመግባት ዶክተር ሊዮ ሻያቦን ሰበብ አድርገዋል። በውስጥ ጉዳያችን ጣልቃ ባትገቡ ጥሩ ነው የሚል ማስጠንቀቂያ ሰጥቷል። በቻይና ሕዝብ ዘንድ ዶክተር ሊዮ በሕይወት በነበሩበት ጊዜ ስለመታሰራቸውም ስለፈጸሙትም ተግባር መናገር ክልክል የመሆኑን ያህል አሟሟታቸውም ጎልቶ እንዳይሰማ ጥንቃቄ ተደርጎበታል። የሆስፒታሉ medical ዳይሬክተር ብዙ ጥረት ቢደረግላቸውም ለመዳን አልቻሉም የሚለውን አጭር መግለጫቸውን ብቻ አስተላልፈዋል። የመንግስት ወገንተኛ የሆነውና በእንግሊዝኛ የሚታተመው ግሎባል ታይምስ ጋዜጣ በወንጀል መታሰራቸውን አግዝፎና ከፍተኛ የሕክምና ጥረት እንደተደረገላቸው ጽፎ መሞታቸውን ጠቁሟል። በቻይንኛ በሚታተሙ ጋዜጦች ላይ ግን የዶክተር ሻቦ ሞት እስካሁን ዋና ጉዳያቸው አድርገው ቅድሚያ ሰጥተው አልዘገቡትም። በቻይና የማህበራዊ ድረገጾች ላይ ስለ ዶክተር ሊዮ የሚጻፉትና የሐዘን መግለጫዎቹም እንዳይታዩ ይሰረዛሉ። ነፍስህ በሰላም ትረፍ የሚለው ቃል ሳይቀር እየተሰረዘ ነው ይላል ሲኤንኤን። የዶክተር ሊዮ ሺያቦ የቀብር ስነ ስርዓታቸው እንዴት እንደሚፈጸም እስካሁን አልተገለጸም። ግን ማንም የቀብር ስነ ስርዓት ለማደራጀት እንዳያስብ ተከልክሏል። በሆንግ ኮንግና በሌላው ዓለም የሚኖሩ ቻይናውያን ግን እምባ ባመቀው ሐዘን እያሰቧቸው ነው። ፎቶግራፋቸውን ይዘው ለእኛ ሲል ሕይወቱን የሰጠን ያልተነገረለት የቻይናው ሰማዕት እያሉ በመንግስትም ላይ ምሬታቸውን እያሰሙ ሐዘን ተቀምጠዋል።
This is shame. No, this shame is primarily on the Chinese government. We cannot help but asking question. What kind of government would not let a man like him, such a peaceful, loving man, to die with dignity?
አሳፋሪ ነው። ይህ ለቻይና መንግስት የሚያሳፍር ነው። ምንም ማድረግ ባንችልም ግን እንጠይቃለን። እንደሱ ያለ ሰላማዊና የሚወደድ ሰው የሚያስር ምን አይነት መንግስት ነው?
What kind of government would not allow a moment, a final moment, for him to be with his wife, beloved ones, without surveillance?
ለደቂቃ ያህል፣ ለመጨረሻዋ ደቂቃ እንኳ ሰላማዊ ሰው ከሚስቱ ጋር ብቻውን እንዲሆን የማይፈቅድ ምን አይነት መንግስት ነው?
ቀጥሎ ደግሞ የዶክተር ሺያቦን ታሪክ ከረጅም ባጭሩ ከብዙ በጥቂቱ እናስታውሰው። ዶክተር ሊዮ ሻያቦ የሰብአዊ መብት ተከራካሪ መሆናቸው ይታወቅላቸዋል። በቻይና ዴሞክራሲ እንዲሰፍን የሚታገሉ መሆናቸውም ተመስክሮላቸዋል። አንቱ የተባሉ ደራሲ ናቸው። ጽሑፎቻቸው በአብዛኛው የመንግስትን አወቃቀር ስርዓት የሚሄሱ ናቸው ይባላል። ሰላማዊ ማህበራዊ ለውጥ በቻይና እንዲሰርጽ ይፈልጋሉ። የቻይና ባለስልጣኖች ግን ስራቸውን ሁሉ አልወደዱላቸውም። ጽሑፎቻቸውን ሁሉ ያግዱባቸዋል፣ ያስሯቸዋል። ይባስ ብሎ የኖቤል ተሸላሚ መሆናቸው እጅግ አበሳጭቷቸዋል። እንኳንስ ሊዮ ሻቦን ቀርቶ ለሽልማቱ ድጋፋቸውን የሰጡትን የእኛ ጠላቶች፣ እድገታችንን የማይወዱ፣ በውስጥ ጉዳያችን ጣልቃ ለመግባት የሚፈልጉ እያሉ ይዘልፏቸዋል።